ሰላም ሰላም የተከበራችሁና የተወደዳችሁ ውድ የቻናል ተመልካቾች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። ይህ ከባለፈው የቀጠለውን ነው spoken English ይዤላችሁ የመጣሁት። ባለፈው ጊዜ እንደምታስታውሱት እንግዲህ ስለ formal፣ informal የሚሉትን ነገሮች አይተን ከዛ በኋላ ሌሎችን expression ኦችን ለማየት ሞክረናል። ዛሬ ደግሞ ስለ ስራና ጠቅለል አድርገን ነገሮችን ለመጠየቅ የምንጠቀምበትን expression ነው ይዤላችሁ የመጣሁት ማለት ነው። ባለፈው ጊዜ ታስታውሱ እንደሆነ ስለ health ነበር፣ asking about health፣ ስለ health, when we are just asking about health, just what kind of expressions are used የሚሉት ነገሮች ነበር ይዤላችሁ መጥቼ የነበረው። ዛሬ ደግሞ ጠቅለል አድርገን ነገሮችን ለመጠየቅ ምን አይነት expression እንጠቀማለን የሚለው የመጀመሪያ ማውራው point ኤ ነው። ሁለተኛው ደግሞ አንድ ሰው ስለ ስራ እና ስራ ነክ ነገሮችን ለመጠየቅ ምን አይነት expression ነው የሚጠቀመው የሚለውን ነገር ይዤላችሁ መጥቻለሁ። ስለዚህ እንደምትወዱት ተስፋ አድርጋለሁ፣ ይመቻችኋል ብዬ አስባለሁ። Directly አሁን ወደ point ኤ ልምጣና just says asking about what? Something general, something general፣ ጠቅለል አድርገን አንድን ነገር ስለ አንድ ነገር ጠቅለል አድርገን ለማውራት ወይም ደግሞ ለመጠየቅ ስንፈልግ የምንጠቀምባቸው expression ኦች እዚህ ጋር እንደምታዩት ነው። እንግዲህ በባለፈው ጊዜ ብዙዎቻችሁ በ comment ውስጥ አማርኛውን ሰው እንዲረዳ ከላይም ጻፍ፣ አማርኛ ከጎን ከጎን አስቀምጥልን ምናምን ባላችሁኝ መሰረት ይሄው በተቻለኝ መጠን ለማስቀመጥ ሞክሬያለሁ። ነገር ግን ትንሽ ቦርዴ በጣም ትንሽዬ ከመሆኑ አንጻር ያው ትንንሽ አድርጌ ነው ጽሁፉን የምጽፈው እና ምናልባት ለዚህ እንግዲህ ይቅርታ ጠይቃለሁ። እንግዲህ ከዚህ የተሻለ ነገር ለመስራት ደግሞ የእናንተን እርዳታ እሻለሁ እና እናንተ subscribe፣ like፣ share በማድረግ ብትተባበሩኝ ሰፋ አድርጌ የመስራቱ አቅም እንዳለኝ መቼም መገመት ያቅታችኋል ብዬ አላስብም። አሁን ወደ point ልምጣ። So asking about something general፣ ስለ አንድ ነገር ጠቅለል አድርገን ለማውራት ስንፈልግ how is everything ማለት እንችላለን። How is everything? How is everything? ነገሮች እንዴት ናቸው? ነገሮች እንዴት ናቸው? How are things? How are things? ሁሉ ሰላም፣ ሁሉ ሰላም። Normally በአማርኛም እንደምንለው ማለት ነው። Is everything okay? ሁሉ አማን ነው። Is everything okay? Is everything okay ማለት እንችላለን። Is everything alright? Is everything alright? Is everything alright? ሁሉ መልካም ማለት እንችላለን ማለት ነው። እነዚህ እንግዲህ መጠይቆች ናቸው ማለት ነው። When we come to the response, response ስናደርግ ደግሞ ከነዚህ ውስጥ እንግዲህ አንድ ሰው ሁሉንም መያዙ በጣም ጥቅም አለው። ነገር ግን አንዱን expression ነው የምትጠቀሙበት በምታወሩበት ጊዜ። Just you can use only one of this፣ አንዱን ብቻ ነው የምትጠቀሙት ማለት ነው። So ለእነዚህ response ስታደርጉ ደግሞ things are fine, things are good, things are fine፣ ነገሮች መልካም ናቸው። Things are fine or things are good፣ ጥሩ ነው፣ ነገሮቹ ጥሩ ናቸው። Everything is fine፣ ሁሉ መልካም ነው፣ ሁሉ መልካም ነው፣ ሁሉ መልካም፣ everything is fine ማለት ትችላላችሁ። Everything is alright፣ ሁሉም መልካም ነው። Everything is alright, everything is alright ማለት እንችላለን ማለት ነው። ስለዚህ እነዚህ expression ኦች ናቸው ማለት response የምናደርግበት expression ናቸው እነዚህ ማለት ነው። ለየትኞቹ? ለእነዚህ ለመጠይቆች expression ማለት ነው። ሌላኛው point ደግሞ asking about work and related performance፣ ስለ ስራ እና ስራ ነክ ነገሮችን፣ ከስራ ጋር ተያይዞ ያሉትን ነገሮች ለመጠየቅ ደግሞ just you can use this expression። ምን ማለት ትችላላችሁ? How is it going? How is it going? እንዴት እየሄደ ነው? How is it going ማለት ትችላላችሁ። How are you doing with work? How are you doing with work? How are you doing with work? ስራ እንዴት ይዟል? ስራ እንዴት ይዟል? How is your job? How is your job? አሁን እዚህ ጋር እንድትረዱ የምፈልገው job የምንለው ሰውየው if the person is distant, far away from his office፣ ከ office ኡ ራቅ ብሎ ከሆነ job፣ how is your job ትሉታላችሁ ማለት ነው።
እዛው ስራ ላይ ሆኖ ስልክ የምትደውላችሁ የምትጠይቁት ከሆነ ግን you can say, "How is work?" ስራ እንዴት ነው፣ ስራ እንዴት ነው ትላላችሁ ማለት ነው። So how is your job? How is work? Work እዛው ስራ office ቁጭ ብሎ ነው። Job ደግሞ just ከስራ ውጪ ወጥቶ ስለ ስራ ስትጠይቁ ይህንን expression መጠቀም ትችላላችሁ። ስራ ቦታ ላይ ሆኖ ከሆነ ደግሞ how is work ማለት ትችላላችሁ ማለት ነው። How is your new project? How is your new project? አዲሱ ፕሮጀክት እንዴት እየሄደ ነው? How is your new project? አዲሱ ፕሮጀክት እንዴት ነው? እንዴት ነው? How is business? How is business? How is business? ስራ እንዴት ነው? ስራ እንዴት ነው? ለእነዚህ ደግሞ response ኦቹ እነዚህ ናቸው ማለት ነው። እነዚህ ናቸው ማለት ነው። እነዚህ expression ኖች ደግሞ response እዚህ ጋር ምናልባት አይታይም ይሆናል፣ እንግዲህ እየተናገርኩኝ ታዳምጣላችሁ ማለት ነው። I'm doing great. I am doing great. ጥሩ እየሰራው ነው። I'm doing great. It's good. ጥሩ ነው። It's good. It's nice. መልካም ነው። It's nice. It's on progress. በሂደት ላይ ነው። It's on progress. በሂደት ላይ ነው። ጥሩ እየሄደ ነው። በሂደት ላይ ነው። It's on progress. Just አልጨረስኩም፣ በሂደት ላይ ነው፣ ጥሩ እየሄደ ነው እንደማለት ነው ማለት ነው። ስለዚህ ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እንደወደዳችሁ ተስፋ አድርጋለሁ። አሁንም ቻናሌን subscribe ከማድረግ ያው እንዳትዘናጉ። ሌሎችም ሰዎች ወደ ቻናሌ እንዲመጡ ቪዲዮችን like፣ share በማድረግ ብዙዎቹ ጋር እንዲደርስ አድርጉልኝ። በዚህ በተጨማሪ ላሳስባችሁ የምፈልገው ምናልባት የውጭ process ጀምሮ በ scholarship በተለያየ በቃ ለኤምባሲ interview የምትፈልጉ ሰዎች ካላችሁ እኔ ጋር መደወል ብቻ ነው፣ ችግር የለውም። ስለዚህ 0913 40 88 29 ወይም ደግሞ 0926 84 97 83 ላይ ደውሉልኝ፣ ታገኙኛላችሁ። በደንብ የ interview question ኖችን አሰራችኋለሁ፣ በደንብ እንድትሰሩ አደርጋለሁና ደውሉልኝ። ስላዳመጣችሁኝ በድጋሚ አመሰግናለሁ። Thanks.